በኢቢኤስን እየተከታተላችሁ ነው። የቡና ሰዓታችን ላይ ደርሰናል። በየቤታችሁ ሆናችሁ የምትመለከቱን ሁሉ እንግዲህ ወሳኝ ሀሳብ፣ ትልቅ ጉዳይ፣ የትኛውም የሀገራችን ቦታ ላይ ሊደርስ የሚችል አንድ ጠንከር ያለ ነገር ይዘው የመጡት ታዳጊዎች ናቸው። እዚህ ጋር እንግዶቼ፣ እነሱም ታዳጊዎች ላይ መስራት ነው የፈለጉት። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ENG ኢትዮጵያ፣ አርእስት አላዛር ዘላለም፣ ምንድን ነው የሚሰራው ENG?
አላዛር።
እሺ፣ እንኳን ደህና ቆየሽን። ድርጅታችን ENG ኢትዮጵያ ይባላል። Empowering Next Generation ማለት ነው እና የምንሰራው ከስድስተኛ ክፍል እስከ 12ኛ ክፍል ላሉ ታዳጊዎች mindset ላይ ነው የምንሰራው እና 16 የተዘጋጁ መሰረታዊ ህይወት ስልጠና ክህሎቶች አሉ። እነሱን በተደራጀ ሁኔታ በአዲስ አበባና ከአዲስ አበባ ውጭ ባሉ የተለያዩ ክልሎች እየዞርን መስጠት ነው ማለት ነው። ትንሽ የሚመስሉ ነገር ግን የሰው ልጆችን የሚሰሩ ስልጠናዎች ናቸው እነዚህ ማለት። እስከዛሬ የለመድነው trend አለ። ወረቀት ላይ ተምረሽ training ይሰጣል፣ ታነቢያለሽ፣ ታያለሽ ምናምን፣ ግን መሬት ላይ የማይወርድ እና በትክክልም ለውጥ የማያመጣ፣ ስለተማርነው ስላየነው ብቻ በወረቀት የሚቀር ነገር አለ። ግን እኛ ዋና ዓላማችን ያንን መሬት ላይ ማውረድ ነው። Plus ደግሞ ልጆቹ ገና በጣም ታዳጊ ናቸው እና ታዳጊዎች ላይ መስራት ሀገር ላይ መስራት ነው ብለን እናምናለን። ምክንያቱም foundation የምታስይዥበት time ነው ማለት ነው። እዛ ላይ የተቀረጸባቸው ነገር እያደገ የሚሰራቸው ነገር ነው።
እናንተ ራሳችሁ ታዳጊዎች ናችሁ ወይም በወጣትነት አፍላ ወጣት የሚባለው እድሜ ክልል ላይ ናችሁ ብዬ አስባለሁ እና በምትረከቡበት ሰዓት ነገ ሀገር ትውልድ የሚረከብ ትውልድ እናብቃ እያላችሁ ነው። የሚመሰገን ሀሳብ ነው። እንዴት ተነሳችሁ? እንዴት አሰባችሁት?
ሰው ስትሆኚ ሁሌ ጥያቄ አለሽ፣ ለራስሽ ጥያቄ አለሽ እና ማንነኝ፣ ምንድን ነኝ፣ ወዴት እየሄድኩ ነው የሚል ጥያቄ አለሽ እና የምትኖሪበት ችግር ራሱ ያው ችግር የሆነ ነገር ይወልዳል። ችግር ብዙ ሰዎችን፣ ብዙ ወንድሞቻችን በባህር በኩል አድርገው በዚህ ሳምንት 15 ሰው ሰጥሞ ሞተ እየተባለ በዛኛው ሳምንት እንዲሄዱ አድርጓቸው ችግር የማያደርገው የለም። ከባድ risk፣ ሰው በወራት እድሜ ያለ ልጅ ይዞ ኮንቴነር ውስጥ ገብቶ ከሀገር ያመልጣል። ችግር እንደዛ ያደርጋልና እኛም ችግር ነበረብን። ችግራችን የወለደው ነው። የኖርነውን ያየነውን ምግብ ብርቅ ሆኖብን አይተን፣ ብርቅ ሆኖብን የሚበላ ነገር ዓለም በአሁን እንዲህ ባለበት ሁኔታ food ብርቅ ሆኖብን አይተን የወለድነው ነገር የምግብን ችግር ከምግብ ጋር deal አድርገን ሳይሆን ከአስተሳሰብ ጀምረን ቁሳዊ ድህነትን ለመርታት ከመጣንበት ታክሲ ጀምሮ ተስፋ የሚያስቆርጥ ብዙ ነገር አለ። ያ የሆነ ነገር ይወልዳል። መፍትሄ ብለን ያሰብነው ነገር አለ። ይህንን ነገር ለወንድሞቻችን አንድ ሰው ትልቅ የተወሳሰበ ስልጠና የለንም፣ ግን ዘመንን የሚያሳምር ህይወትን የሚሰራ ነገር።
ችግር አያችሁ፣ ችግሩን ለመፍታት በተሄደ ጥረት እዚህ ጋር ደረሳችሁና target ያደረጋችሁት አሁን ተደራሽ መሆን ያለበት ታዳጊዎች ላይ ብላችኋል። ከየትኛው እስከ የትኛው የእድሜ ክልል ላይ የትኞቹን አገር ተረካቢዎች ነው ትኩረት ያደረጋችሁት?
ከ18 በታች፣ ከ18 እድሜ በታች ያሉ ልጆችን፣ በክፍል ደረጃ ደግሞ ከስድስተኛ ክፍል እስከ 12ኛ ክፍል ያሉ ልጆች ላይ ነው የምናተኩረው mainly ማለት ነው። እና እንዳልኩሽ የምንሰራው ሁለት stream አለው የምንሰራበት። አንደኛው ዋና የተቋቋምንበት አላማ አስተሳሰብ ላይ ለመስራት ነው። እነዚህ ልጆች ገና እያደጉ ያሉ ልጆች ናቸው። በሁሉም አቅጣጫ ከህይወትም አንጻር ከተለያዩ ነገሮችን ከማድረግ vision ከመኖር አንጻር ዋናው አላማችን vision ያለው ትውልድ በቃ ሲናገር ራዕይ ምንድን ነው ሌላ ሊሰራው ያሰበው እዛ ጋር የሚያቅደው ነገር ኖሮት ግን እሱን ለመስራት የሚሄድ ትውልድ፣ vision ያለው ትውልድ ነው ዋና አላማችን። እና እነዛ ልጆች ደግሞ የምታገኙ እዛ እድሜ ላይ ነው፣ ገባሽ? እና እንደዛ ነው፣ እነሱ ነው target የምናደርገው ማለት ነው። ከዛ በተጨማሪ ደግሞ ሌላኛው በቁሳቁስ ዩኒፎርም፣ ደብተር፣ የተለያዩ የቸገራቸው ትምህርት ቤት ሲሄዱ የሚጎላቸው ነገር ያላቸው ልጆች አሉና እነሱን እናግዛለን። So financially እና ደግሞ አስተሳሰብ ላይ ዋና ተደራሽ የምናደርገው ደግሞ ያ እነሱ ነው ማለት ነው።
ትልቁ ነገር አስተሳሰብ ላይ። በምን መልኩ ነው ስልጠናዎቹን የምትሰጡት? የትኛው አካባቢ ላይ ነው? ትምህርት ቤቶችን ነው የምትጠቀሙት? በምን መልኩ ነው እነዚህን ታዳጊዎች ማግኘት ያሰባችሁት?
ጀማሪ መሆናችንን ተከትሎ ለጊዜው ትምህርት ቤቶችን ነው እና የምንፈልገው። ዋና አሁን ስልጠናችንም more character ላይ ነው የሚሰራው። ስለዚህ character ላይ ስንሰራ ደግሞ እሺ ብለው ቤተሰብ ታዘው ትምህርት ቤት ስድስት ደብተር ይዘው መጥተው የሚማሩ ልጆች ላይ ከመስራት እንደው የቀሩ ልጆች ላይ የሚል ትልቅ ሀሳብ አለን። እሱን ገና platform ኡን እያሰብን ነው፣ ደግሞ እያስጠናንም ነው። እንዴት ነው ማድረግ ያለብን። ለጊዜው ግን ትምህርት ቤት አካባቢ አስተማሪዎች በጣም ዋጋ የሚከፍሉባቸው ልጆች አሉ። ግን አሁን ያለው generation በዛ መንገድ የማይለወጥ generation አለ።
የ50 ዓመት ሰው ሲመክረው እሱ እድሜውን ጨርሶ እኮ ነው እኔ የሚመክረኝ ምናምን እያለ እንትን የሚላለ። እና ይህንን generation reach ለማድረግ በተለያዩ መንገዶች ፌስቲቫሎችን እንደዚህ አይነት ነገሮችን አስበናል። እንግዲህ
እሺ፣ የትኞቹ ቦታዎች ላይ ነው የታቀደው? አሁን አዲስ አበባ ላይ ነው የምትጀምሩት ወይስ ምንድን ነው ያሰባችሁት?
በአመት ውስጥ አራት ቦታዎችን ነው ለመድረስ ያሰብነው፣ የተለያዩ የክልል ከተሞችን ማለት ነው። የአሁኑ ፕላናችን ውስጥ ጅማና ሀረር እንዳለው አውቃለሁ። ከዛ ደግሞ ሁለት I think መቀሌ እና ባህር ዳር ይመስለኛል የምንሄደው እና ብቻ የተቀመጡ አሉ። ያንን ተከትለን ነው ማለት ነው የምንሄደው። እና እንዴት ነው የምናደርገው? እንደ ፌስቲቫል ነው የምናዘጋጀው እና ፌስቲቫሉ ምንድነው የልጆቹን እድሜ የሚመጥን ማለት ነው። በሚመጥን በማይሰለቹበት ወይ፣ ያው ልጆች ስለሆኑ ምናልባት እንትን ሊሉ ይችላሉ እና እነሱ በማይሰለቹበት way ሆኖ የተለያዩ ሰዎች ይጋበዛሉ። ለምሳሌ professionally እዚህ ሀገርም ከዚህ ሀገርም ወጥተው የተለያዩ ልምድ የቀሰሙ ሀሳብ ላይ የሚሰሩ ሰዎች፣ እኛ እንዳልኩሽ ሀሳብ ላይ ነው የምንሰራው። ሰዎች ጋር መድረስ የሚችል፣ ሰዎችን influence ማድረግ የሚችል፣ ከእነሱ ጋር መንግስታዊ ከሆኑ መንግስታዊ ካልሆኑ ድርጅቶች ኤምባሲዎች አሉ። ከእነሱ ጋር ነው አንድ ላይ የምንሰራው እና በዛ መልኩ እናደርጋል። ሌላ ደግሞ ከዛ አካባቢ ወጥተው ለምሳሌ ጅማ ከሆነ ከጅማ ወይ ደግሞ ሀረር ከሆነ ከሀረር ውስጥ ወጥቶ አሁን influential የሆነ ሰው፣ ምክንያቱም ሰው ከአጠገብሽ ተነስቶ ያው ትልቅ ደረጃ ሲደርስ እንትን ተጽዕኖ መፍጠሩ አይቀርም እና እነዛን ሰዎች እናመጣለን። Plus ደግሞ እኛ ከአካባቢያችን ቤተሰብ አስተዳደግ የፈጠረብንን ተጽዕኖ የተለያዩ ነገሮች ተጠቅመን እኛም የምንሰጣቸው training ኦች አሉና በዚህ መልኩ ነው ለማድረስ ያሰብነው ማለት ነው።
እሺ፣ ስለዚህ ፌስቲቫሎች ይኖራሉ ለልጆች ወይም ለታዳጊዎች በሚሆን አይነት መልኩ እንግዲህ እየተዝናኑም እየተጨዋወቱም የአስተሳሰብ የአመለካከት ለውጥ የሚያመጡበት የሚገነባቸውን ነገር የምትሰጡበት ነው የሚሆነው። ምን አሰባችሁ? የተለያየ ቦታ ሲኬድ እንደ አካባቢው ባህሉም ሁሉም ነገር ይለያያል። ከአዲስ አበባ ለመጀመሩን ወድጀዋለሁ። ምክንያቱም ብዙ ሁልጊዜም የተለመደው እዚህ ከተማ ላይ ይሞከርና ባይቀጥልም ቢቀጥልም ግን መነሻው አዲስ አበባ ነው ሁሌ target የሚያደርገው። ስለዚህ በተገቢው መልኩ ተጠቅመዋል ብዬ አላስብም። የክልል ከተሞቻችን ቅድሚያ ስለሰጣችኋቸው እነሱን ወክዬ ላመስግናችሁና ምን አሰባችሁ አካባቢውን ለመምሰል ምን አይነት ሰዎችን የምትጠቀሟቸውን የተወሰነ ነገር ነግረሽኛል። ግን ባህል ላይ እሴቶቻችን ላይም መጨመር ያለባቸው እናንተ ዝግጅቶች ላይ የሚጨመሩ ነገሮች የሚኖሩ ይመስለኛል። ጠቃሚም ጎጂም ነገሮችም ሊኖሩ ይችላሉ። እንዴት አያችሁት?
ወደ ክፉም ወደ ጥሩም ወጣትን ለመሳብ entertain ማድረግ አለብሽ። ጊዜው ያለፈበት መንገድ መከተል ማለት የለብንም። እኛ በወጣቶች መሆኑን ተከትሎ ሰው ሳይሰለቸው ነው መስማት ያለበት። አትኩሮቱን ሁሉ ነገሩ እንዲሰጥሽ ዋና ዋና ዓላማችን ትኩረታቸውን ማግኘት ነው፣ ለመልካም ለበጎ። ለዚህ ትኩረታቸውን የምናገኝበት መንገድ አዝናኝ ነው የሚሆነው። ግን ያው እንደየአካባቢው flavor አለ። እኛ እንደ event organizer የምንሆንበት case ይኖራል። Sometimes እንደ event organizer ለዚህ ፌስቲቫል ለምሳሌ ባህር ዳር ላይ ሲሰጥ ከባህር ዳር የወጣ influential የሆነ ሰው የሚታይ የሚለካ ሪፖርት የሚደረግ አይደለም፣ የሚለካ ነገር እዚህ ሀገር ውስጥ ያመጣ ማለት እኔ አንድ ነገር ማለት እፈልጋለሁ። አንዳንድ ጊዜ ብዙ ህንፃዎችን ብዙ ያደጉ ነገሮችን ስታይ በጣም እንዳደግን ሰው መንግስት ላይ ያታልለው ይችላል። ሰውን ጓደኛው ላይ ያታልለው ይችላል። ሰውን ጎረቤቱ ላይ ያታልለው ይችላል። በጣም አደጋው ግን ሰው ራሱን ማታለል ከጀመረ
ከባድ።
በጣም አደጋ ነው። ምክንያቱም አንድ አታላይ አይፈልግም። Anywhere በገባበት ሁሉ ራሱን ሲያታልል ይኖራል። እና ኢትዮጵያ ውስጥ ትንሽዬ ራስ ማታለል የሚመስል ነገር thank you እንዳይኖር በጣም በጣም አሳፋሪ የሆነ ለማሰብ ለመኖር ሳይሆን ለማሰብ የሚከብድ ድህነት ውስጥ እያለፍን እና እዚህ ሀገር ውስጥ change ያስፈልጋል። Black and white የተነሳንበት ነገር እርዳታ ድርጅት ነው። እኛ እርዳታ ድርጅት in fact እርዳታ ነው የምናደርገው፣ ግን ደግፈን የምናስተኛቸውን ሰዎች መርዳት አንፈልግም። ደግፈን የምናነቃቸው ካሉ የመነሳት እቅድ ያላቸው ካሉ እኔ አንድ ሰውን 16 ዓመት የመርዳት እቅድ የለኝም። የምንረዳዳበት አይነት ይለያይ እንጂ አብዛኞቻችን የእርዳታው አይነት ይለያይ እንጂ እርዳታ አንፈልግም። Including ማን ነው ረጂ ማን ነው ተረጂ የሚያሰኝ እርዳታ ማድረግ አንፈልግም። ግን ግማሹ እርዳታ የሚፈልገው ሊተኛበት ነው፣ ግማሹ ሊለወጥበት ነው። ሁሉም ሰው ሳንቲም እየዘረዘረ የሚወጣው ረድቶ ሊያስተኛ ከሆነ ሰውን ለጊዜው የጠቀመው ሊመስል ይችላል፣ ግን አይደለም።
ትርጉም የለውም።
ስፔኖች ከግማሽ ምዕተ ዓመት የዘለለ ባህል አላቸው በቲማቲም ውስጥ የመዋኘት። እኛ ሀገር ሰው ማስተርሱን ይዞ አንድ ወር ቲማቲም መብላት አይችልም።
እና በዚህ አይነት ሁኔታ ውስጥ ለምደን አይ ችግርሽን መቸገር አንድ ነገር ነው። ችግርሽን መልመድ ሌላ ትልቅ ችግር ነው።
መልመድ ከባድ ለለውጥ እንዳትንቀሳቀስ ያደርጋል።
አሁን ተለምዷል። Normal
ችግርን የሚለምድ ትውልድ አንሆን፣ ችግርን የሚያስወግድ እንጂ ነው።
አዎ፣ አንዳንዴ normal ይሆንብናል፣ ግን በጣም አጸያፊና አስነዋሪ ነገር እኮ ነው። ግን ለምደነው በቃ it's okay ምንም ማለት አይደለም ብለሽ ምንለምጂው ነገር አለና የኛ ድርጅት የተቋቋመበት ዋና ዓላማ የሚለወጥ ሰው ነው የምንረዳው። ገብቶሻል? እነዛም ሰዎች ተለውጠው ደግሞ እነሱ እንደገና በተራቸው ሌላ ሰው የሚለውጡ እንዲሆኑ ነው።
ሰው የ70 ዓመት የስኬት ታሪኩን በ170 ገጽ መጽሐፍ ሊያሳትሙ ይችላል። ስኬቱን ኖረሽውም አንብበሽውም ልታውቂው ትችላለሽ። ሰው የኖረውን ሲያወራና ያነበበውን ሲያወራ የሚያመጣው influence ግን ተመሳሳይ አይደለም። የኖረውን የሚያወራ ሰው አነቃቂ ንግግር አይ ነው አያስፈልግም እያልኩኝ አይደለም።
የተነሳችሁበት ነገር ደስ ይላል። እየደገፏችሁ ያሉ አካላት አሉ። አሁን በመቋቋም ላይ ነው ያላችሁት።
ልክ ነው።
ይኸው መተናል ብላችሁ የምታሳውቁበት ደግሞ ቀንም ጊዜም ቦታም አዘጋጅታችኋልና ስለሱ ደግሞ ንገሩ።
አራት ነን የዚህ ድርጅት መስራቾች፣ ገመቹና አይዛክ ይባላሉ። አራት ነን እና እንዴት ነው አሁን ድርጅታችን ኤኤንጂ ኢትዮጵያ የተባለውን ድርጅት በይፋ ለማስመረቅ ነሐሴ 24 በሸራተን አዲስ ከ11 ሰዓት ጀምሮ ነው launch የሚደረገው፣ የዛን ቀን ነው። እና ያው በእለቱ አላዛር ዘላለም የጻፈው የግጥም መጽሐፍና መድብል አለ። እሱ የሚመረቅና ሙሉ ገቢው ለዚህ ድርጅት የሚውል ማለት ነው። የተለያዩ ሰዎች ይመጣሉ። ሚኒስትሮች፣ አምባሳደሮች፣ ታዋቂ ሰዎች፣ የዚህ የበጎ አድራጎት event የሚመለከታቸው በቀጥታም ሆነ በተዘዋዋሪ የሚመለከታቸው የተለያዩ ሰዎች ይመጣሉ እና የዛን ቀን ነው እንግዲህ የምናስመርቀው ማለት ነው።
እንደው ለተመልካቾችም መልእክት ማስተላለፍ ካለብኝ ጽንፍ ውስጥ አልገባውም ማለት እርዳታ እንደው totally በቃ አያስፈልግም በሀገሩ የሚል ጽንፍ ውስጥ አልገባውም። ግን ዞሮ ዞሮ አንድ ሰው በዘላቂነት ተረጂ ሆኖ ዘመኑ እንዳያልቅ እየተረዳ አመቱን ሙሉ እየተረዳ ዘመኑን ሙሉ finally አፈር እንዳይቀምስ የተወሰነ ድጋፍ ነው የምናደርግለት። የአቅሙን ሰው contribute ሲያደርግ ሀገር ይለወጣል። በእለቱ እንግዲህ በጎ አድራጎት መጽሐፍ ይመረቃል። ኖሮኝ የ5 ሚሊዮን ብሩን ራት ገብቼ ለሀገሬ ባልበላ 6 ዓመት ነው ይህንን የግጥም መጽሐፍ የጻፍኩት። ያለ ምሽት የሚል የግጥም መጽሐፍ መድብል ነው። ከሆዴ የወጣ ነው። አንዳንዱ ውስጡ ያለው ግጥም ሰው መቃብር ግብዓተ መሬት እንደ ነፍሴ የምወዳት ሴት ስትቀበር እያየው በስልኬ የጻፍኩት ነው። እሱን ደግማ ስትገባ ካላየው ደግሜ መጻፍ አልችልም። ከሆዴ ከነፍሴ የወጣ ነው። አንዳንዱ አይኔ ሊገለበጥ ብሎ እያለቀስኩኝ የጻፍኩት ነው። ታሪክ አለው ውስጡ፣ emotion ኤ ነው፣ ብዙ ነገሬ ነው። እና ይሄንን እንግዲህ ለሀገሬ ይሄንን ነው ማድረግ የምችለው። ለጊዜው ካልሰረኩ ነዳጅ ካልፈለቀልኝ በዚህ እድሜ
ያለኝ
ምንም ማምጣት አልችልም።
ቢያንስ ስሜት ፈልቆልህ በምታውቀው የቋንቋም የጽሁፍ ጥበብም አቀናጅተው ገቢ እንዲያስገኝ አድርገዋል።
በሚገባ አዎ፣
ገንዘብ አቅም የሚደግፉ ሰዎች በላይ እናንተ የሚያስፈልጋችሁ ህይወቱን የሚያጋራ ሰው ነው፣ ልምዱን የሚያጋራ ሰው ነው።
exactly አዎ።
ስለዚህ እነሱን ጥሪ ማድረግ ትችላላችሁ። የትኛው ሙያ ላይ ሊሆን ይችላል። ከእናንተ ደግሞ ቢሆን እኔ ከምጠራ ራሳችሁ ጥሩ።
ማለት ይሄ ስራ የሁላችንም ነው። ኢትዮጵያ ውስጥ ነው ያለነው፣ ለኢትዮጵያ ሕዝብ ነው። ሁላችንም ኢትዮጵያውያን ነን። ሰው ይመለከተናል፣ ሁላችንም የሚመለከተን። ስለዚህ ባለንበት የሙያ መስክ ሁላችንም help የምናደርገው መርዳት የምንችለው የምንደርሰው ህብረተሰብ አለ። እነዚህ ልጆች እህቶቻችን፣ ወንድሞቻችን፣ ልጆቻችን ነው የሚሆኑት ወይ ደግሞ የራሳችን ሰዎች ናቸው። ገባ? ስለዚህ መርዳት በምንችለው አቅም ሁሉ በተለያዩ በ financial ሊሆን ይችላል፣ በእውቀት ሊሆን ይችላል። አንድ ሰው መጥቶ ይሄን ነገር share ማድረግ ፈልጋለሁ ለሰው ይጠቅማል ብሎ ካሰበ በጣም ክፍት ነው መንገድ። በየምንሄድበት ቦታ ሁሉ አብረን መሄድ እንችላለን ማለት ነው። Website ላይም ሊያገኙ ይችላሉ። www.engethiopia.org ይባላል። እዛ ላይ ገብተው ያለውን ነገር ስልክ ቁጥርም አለ፣ contact ሊያደርጉ ይችላሉ ማለት። በተረፈ ከምስረታው በኋላ ከነሐሴ 24 በኋላ እንዳልኩት next year ነው ጉዟችን የምንጀምረው። ስለዚህ በጉዟችን ላይ መሳተፍ የሚፈልጉ አካላት ካሉ ልናወራ እንችላለን ማለት ነው።
አንድ ሰው ቀይሬ ማለፍ እፈልጋለሁ። የሆነን ሰው በ life ኤ challenge ማድረግ እፈልጋለሁ። የኖረበትን ሰውን መለወጥ ደግሞ እንደምናስበው ከባድ ማለት ቀላል አይደለም። ብዙ መጽሐፍ ላይ ማለት ሰው ቀላል አይደለም። ሰውን change ማድረግ በጣም ከባድ ነገር ምድር ላይ ሰውን መቀየር ነው። ለነገሮች ያለ perspective እና እሱን መቀየር ነው አሁን ስራችን። በቋሚነት እየተከታተልን እግር በእግር በዚህ ዓመት ከዛ ቀጣይም ሲመጣ የመርዳት ፕላን የለንም። ተረድተው ከዛ ረጂ መሆን የሚችሉ ሰዎችን create ማድረግ፣ ሀሳባቸው ላይ መስራት፣ በጣም በትንሽ እውቀት የተወሳሰበ እውቀት አይደለም። የእኛን ውስብስብ እውቀት መረዳት የሚችል እንኳን የትምህርት ስታንዳርድ ላይ ያልሆኑ ሰዎች life path ኣቸውን እየወሰኑ ነው በ2 ቀን ውስጥ። ሄደን እንንገራቸው። እኛ ከሱስ አልባ life እየኖርኩኝ ነው፣ ኮራበታለሁ። በጣም ነው የምኮራበት። ምክንያቱም ብዙ challenge ከፊቴ ነበረ። በሱስ ውስጥ እንዳለፍ ብዙ challenge፣ ሰው ታውቂያለሽ፣ ምሳ ነው የማይጋብዘው። ሱስ ላይ በጣም ነው የሚጋብዝሽ። ኖሬ ታግዬ ሲጥለኝ ጥዬው ከዛ ያለፍኩበት life ነው። አሁን ጀርባዬ ነው ያለው። ይሄንን ልንገር ነው my point። በቃ ይሄ ነው። ይሄንን መናገር የምትፈልጉ ሰዎች ከብዙ challenge በኋላ ኢትዮጵያ ውስጥ ያለውን አሉታዊ ኃይል በሙሉ እንደምንም ተቋቁማችሁ የሆነ የ life path ላይ መጣችሁ ሰዎች፣ ሁለት ሰው የሚቀይር life training ያላችሁ ሰዎች please ወደኛ ኑ፣ train አርጉ፣ ወንድሞቻችሁን train አርጉ። ጸጉሩን እያሻሸት ሰው ታናሽ ወንድሙ እንደሚመክር ነው።
ለመጨመር ያህል ሰው ከመብላት፣ ከመጠጣት፣ ተኝቶ ከመነሳት የበለጠ life አለ ማለት መብላት፣ መጠጣት፣ ከዛ መነሳት የሰው ልጅ የህይወት ዓላማ ሊሆን አይገባም ብለን ነው የምናስበው። ከዛ ያለፈ ሁላችንም ፈጣሪ ውስጣችን ያስቀመጠው ነገር አለ። ሁሉም ሰው ላይ የማውጣትና አውጥቶ የመጠቀም ነገር ነው እንጂ ሁላችንም ውስጥ አለ። So ያንን ነገር እናግኘው፣ እንፈልገው እና ፈልገን ያገኘን የመሰለን ሰዎች ደግሞ ለሌሎቹ ለማካፈል ወደዚህ እንምጣ ነው የምለው። ሌላ ደግሞ ለምሳሌ ራስን መቀበል፣ ይሄ በራስ መተማመን የተለያዩ ነገሮች አሉ አይደል? ሰው ራሱን ካልተቀበለ ወጥቶ fruit ፍሬያማ ይሆናል ብዬ አላስብም። ከራሱ ነው የምትጀምር። መማር፣ ነገሮችን መያዝ፣ ብር ማግኘት ምናምን ቀጥሎ የሚመጣ ነገር ነው። Especially ሴቶችም ሴት እንደመሆኔ መጠን በደንብ ይመለከተኛል እና ሴቶች ላይ ይሄ የጥገኝነት መንፈስ፣ dependency እምልሽ እኔም እኛ ታውቂዋለሽ እንግዲህ ሴት ልጅ ከወንድ ልጅ የሆነ የሚፈትነው ነገር ይኖራል። Of course, obviously አሁንም ቢሆን ማለት ነው፣ በ modern ጊዜም አለ። ግን ያንን ነገር ለነገሮች yes ማለት እንደምንችል ሁሉ no የማለትም አቅም build ማድረግ ያለብን ይመስለኛል። ነገሮች ላይ የመወሰን ማለት መወሰን፣ no የማለት፣ የምናደርገውን ነገር ማወቅ ገብቶሻል እና ውስጣችንም የምናወጣው ነገር አለ። እነዚህን የመሳሰሉትን ነገሮች ያላችሁ በዚህ መልኩ ልታግዙ የምትችሉ አካላት ካላችሁ መታችሁ እንድታግዙን አብረን እንድንሰራ እንጠይቃለን። አመሰግናለሁ።
እሺ፣ እናመሰግናለን። እኛም እንግዲህ በራሳቸው የሚተማመኑ፣ መምረጥና መወሰን አዎም አይም እጃቸው ላይ ያለ ሰው ታዳጊዎች፣ ወጣቶች የነገ ሀገር ተረካቢዎች እንዲኖሩ ትክክለኛው ጊዜና ቦታ ታች ወረድ ብሎ መስራት ነው። አለበለዚያ ከዘገየ በኋላ ሲመጣ ህይወት ለመኖር ምግብ ላይ ነን ገና አይደለ? ስለዚህ ለመኖር የሚያስገድደውና የተገኘውን ነገር የማድረግ እንጂ ውስጥን የማዳመጥ ማነኝ እኔ ምን ተሰጥቶኛል የሚለውን ነገር የምንሰማበት ጊዜና ወቅት ያልፋል። ስለዚህ ይሄ የቤተሰቦችንም የወላጆችንም ስራ የሚያቀል ነገር ነውና ያዝልቅላችሁ፣ በርቱበት። ጥሩ ሀሳብ ነው። እናመሰግናለን እኛ።
በጣም thank you። እንግዲህ ምናልባት የመጨረሻ አጭር መልእክቴ መጽሐፉን ስታገኙ እናንተ እንድትገዙ ታበረታታለሁ። በጎ አድራጎት የተሰጠ መጽሐፍ ነው እና ያለምሸት ግዙት። በሲዲ እና በመጽሐፍ አለ። ሌላው ENG ኢትዮጵያ የሚል በቴሌግራም ቻናል አለን። እሱ ላይም subscribe አድርጉ፣ join አድርጉ። ብዙ ሀሳብ share እንደራረግበታለን። ራኬብ በጣም አመሰግናለሁ። ኢቢኤሶች thank you።
አመሰግናለን።
እናመሰግናለን። እኛም የሚበረታታ የሚደገፍ ሀሳብ ስናገኝ እንግዶቻችን እናደርጋለን። ሌሎቻችሁም እንደዚሁ ደግፏቸው። እሑድን በኢቢኤስ ይቀጥላል። አብራችሁ ነው አሁን።